ሰላም፣ እንዴት ናችሁ? እንዴት ናችሁ ሁላችሁ? ዛሬ ከባለፈው part ቀጥለን ጥያቄውን እየሰራን እንቀጥላለን። ባለፈው part one ን ለቅቄ ነበር። በዚያ ላይ ብዙዎቻችሁ እንደወደዳችሁ ገልጻችሁኛል። አመሰግናለሁ። አሁንም ደግሞ ይህንንም አሁን ቀጥዬም ደግሞ ዛሬ በምሰራው ጥያቄ ብዙዎቻችሁ ደስ እንደምላችሁ ተስፋ አደርጋለሁኝ። 21ኛው ከ21 ነው የምንጀምረው ዛሬ። 21ኛው ጥያቄ ምን ይለናል? The sum of the term of the geometric sequence 1 over 2, 1 over 4, 1 over 8 እያለ ይቀጥላል። ይሄ አሁን ምን አይነት geometric sequence ነው ከተባለ እንትን ነው፣ infinite geometric sequence ነው። Infinite geometric sequence ማለት የሚቀጥል ነው። እንደዛ አይነት dot dot አድርጎ እንትን ብሎናል። አሁን given ኦቻችን እያወጣን እንሄድ። G one አለን። G one ኣችን 1 over 2 ነው። R አለን። R ኣችንን ማውጣት እንችላለን። ከዚህ ይህንን አካፍልን ማለት ነው። ስንትን 1 over 4 divided by 4 1 over 2 ብለን ወይም ገልብጠን እናባዛለን። 1 over 4 time 2 over 1, 2 በ 2 1 over 2 ይሆናል። Common ratio ኣችን 1 over 2 ነው። Common ratio ኣችን 1 over 2 ነው። Geometric sequence ነው። ስለዚህ አሁን ምንድን ነው የተጠየቅነው? The sum of ነው የተባልነው። Sn of geometric sequence is፣ ልብ ካላችሁት ይሄ ምን አይነት sequence ነው ከተባለ ባለፈው ባየነው መሰረት R ኡ ምንድን ነው? ይሄ ማለት R, the magnitude of R less than one ከሆነ ምን አይነት ነው ብለናል? Converge ነው የሚያደርገው ብለናል። Converge ነው የሚያደርገው ብለን ነበር። Okay፣ ስለዚህ ይሄ ማለት ደግሞ 0.5 ነው። 0.5 ማለት magnitude less than one ስለሆነ convergent ነው። Converge ሲሆን ደግሞ G one over one minus R የሚል ፎርሙላ መጠቀም እንችላለን። አሁን ይህንን ፎርሙላ እንጠቀማለን። ከዛ G one ኣችን ስንት ነው? 1 over 2 over R ኣችን ስንት ነው? One minus one over two። ከዛ እኩል ይሆናል one over two over one minus one over two one over two ነው። ገልብጠን እናባዘዋለን። One over two, one over two times ይህንን ገልብጠን two over one እኩል ይሆናል one ነው የሚሆነው። አንድ ትክክለኛ መልሳችን ይሆናል። አንደኛው ጥያቄ ጨረስን። ይሄ ነው መልሱ። ከዛ ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ይኸው እንደምታዩ እንደዚህ ነው። Four እንደዚህ ነው የሚለን፣ four ውጭ ያለ፣ ከዛ ደግሞ five the power of two minus n። ይሄ ስንት ነው የሚሆነው? Summation ኑ ነው። ይሄ sigma notation summation ኑ የሚያሳየው summation ኑ የተጠየቅነው። መጀመሪያ ይሄንን ከመስራታችን በፊት ምን ማድረግ ያለብን፣ አሁን ስንሰራ ማየት ያለብን ነገር አለ። ከዚህ ምንን የምናወጣ? G one ማግኘት አለብን። R ንም ማግኘት አለብን። ይህን ጥያቄ ለመስራት R ማለት ሁሌ ውስጥ የሚሆን የምናገኘው ቁጥር ማለት a one ማለት መጀመሪያ እዚህ ጋር የሆነ ቁጥር n ከስንት ነው የሚጀምረው? ከአንድ ነው የሚጀምረው ብሎ ነግሮናል። ስለዚህ ከአንድ ጀምረን አንድን እዚህ ጋር ስንተካ ስንት ነው የሚሆነን? አሁን የ summation ትወት four ውጭ ያለን፣ ከዛ ውስጥ ደግሞ two minus one n ቦታ አንድን በ n ቦታ እዚህ ጋር አንድን ብንተካ two minus one ስንት ነው? One ነው። One the power of five, five ራሱ ነው የሚሆነው። እሺ፣ plus ብለን እንቀጥል። ውጭ ያለን ይሄ አራቱን እንዳለ ይቀመጥና ከዛ እዚህ ጋር አሁን ሁለትን እንወስዳለን። ከአንድ እስከ infinity ይቀጥላል ስላለን n ኣችን ከዛ ስንት ነው የሚሆነው? ይሄ ሁለት ዜሮ ነው የሚሆነው። Every number the power of zero one ነው። Four times one ደግሞ ስንት ነው የሚሆነው? ማለት four ውጭ ያለን one ከዛ one፣ okay። ሶስትን ቢወስድ ደግሞ negative one ይሆናል። Five the power of negative one ደግሞ five the power of negative one ማለት ምን ማለት ነው? One over five ማለት ነው። Okay፣ ስለዚህ three ቢወስድ one over five ይሆናል። Plus አራትን ቢወስደው እዚህ ጋር ደግሞ five the power of ስንት ይሆናል? Minus two ይሆናል። Two minus two ማለት ነው። Two minus four ማለት ነው። ይሄ ማለት ደግሞ one over ብለን ይሄንን negative positive ለማድረግ ታች አውርደን five the power of two ይሆንና 1 over 25 ይሆናል። እንደዚህ እያለ ይቀጥላል። ስለዚህ 1 over 25 እያለን ይቀጥላል ብለን እንተዋለን። ከዛ ደግሞ ምን ማድረግ አለብን? አሁን G1 ኣችን ደግሞ ይሄ እቺ አራት ሁሉንም ታባዛለች። ሁሉንም በምናበዛበት ጊዜ የምናገኘው ነገር ስንት ነው? G1 ኣችን G1 20 ነው የሚሆነው፣ 5 ሲባዛ በአምስት ማለት ነው። Okay, r ኣችን ደግሞ እናካፍላለን። ይሄንን ለዚህ ማካፈል፣ ይሄ አባዝተንም ብናካፍለው ሌላ እንትን ስለሌለ r ኣችን ደግሞ ስንት ነው? One ሲካፈል አምስት 1 over 5። ይህንን በምናካፍልበት ጊዜ ራሱን እናገኘዋለን። አሁን ይሄ ምን አይነት ነው? ይሄ ደግሞ the magnitude of r is less than 1 ከሆነ it's converge ነው የሚያደርገው። Converge ካደረገ ደግሞ ፎርሙላ አለን። G ማለትም Sn is equals to G1 over 1 minus r የሚል ፎርሙላ አለን። G1 ኣችን ስንት ነው? አሁን 20 ነው። 1 minus 1 over 5 ይሆናል። ከዛ ኮሎናል 20 over 1 minus 1 over 5 ማለት 5 ታች አለን፣ over 1 ብለን ይሄንን አምስት አምስት minus አራት over 5 ይሆናል። ይሄንን ደግሞ ገልብጠን በምናበዛበት ጊዜ ስንት ነው የሚሆነን? 100 over 4 ይሆናል። ከዛ 104 ማለት over አራት ማለት ደግሞ ስንት ነው ማለት ነው? 25 ይሆናል። Sum ኣችን 25 ይሆናል። ስለዚህ ምርጫችን ላይ ሄደን መምረጥ እንችላለን። አሁን 25 B ላይ አለ። 25 B ላይ አለ። B ትክክለኛ መልስ ይሆናል። Okay, ወደ ሁለተኛው ጥያቄ፣ ወደ 23ኛው ጥያቄ በምንመጣበት ጊዜ ምን አይነት ጥያቄ ነው ይሄ? ተመልከቱ፣ የተሰጠንን ነገር ይሄ ነው። Four point ይሄ ነው ጥያቄው። 4.864 እያለ ይቀጥላል። 64 64 እያለ ይቀጥላል። Okay, ከዚህ ምንድነው የተጠየቅነው? An infinite geometric series representation of the repeating decimal 4.8646 እያለ ይቀጥላል አለን። ይሄ ራሱን repeat እያደረገ ይሄዳል ነው የተባልነው። ስለዚህ በተሰጡት ኦፕሽኖች ውስጥ የትኛውን ትክክል የሆነ ወይም የዚህ geometric sequence በ geometric sequence form በምንጽፍበት ጊዜ ትክክለኛ የሆነ የትኛው ነው የተባልነው። እንደዛ አይነት ጥያቄ በሚመጣበት ጊዜ ማድረግ ያለብን ነገር repeating part ኡን እና non repeating part ኡን መለየት ያስፈልገናል። ይሄ ለምሳሌ 4.8 ብሎ ይሄ እስከዚህ ድረስ ያለው ምንድን ነው? Non repeating part ነው። Repeat አያደርገው፣ ራሱን repeat አያደርገው። ይሄ ደግሞ ራሱን እየደጋገመ ይሄዳል፣ እስከ መጨረሻው እየደጋገመ ይሄዳል እና እኔ ደግሞ በ geometric form መጻፍ ይቻላል። መጀመሪያ ይሄንን እንጽፋለን። ምን ብለን? 4.8 plus እንልና አሁን ይሄንን ሁለቱን ወስዳለን። በሁለቱም ቦታ 0 0 0.0 ስንት አለን? 64 አለን። Okay, 64 ምኑ ነው ይሄ? አሁንም 64 64 እያለ ይቀጥላል። መርሳት የሌለብን ነገር አሁንም ደግሞ plus ብለን ይሄንን ሁለቱንም እናነሳለን። አሁን ከዚህ ሁለቱንም በምናነሳበት ጊዜ ስንት ዜሮ ይሆናል? ከ point ኡ ቀጥሎ ሶስት ዜሮ፣ 0.00064። አሁንም ይህም repeat ነው የሚያደርገው፣ 64 እያለ ይቀጥላል። አሁንም ደግሞ አሁንም ከዚህ አሁን ሁለቱንም እናነሳለን። አንዱ አንዱን አናነሳም። ለምን? Repeating የሚያደርገው በአንድ ስለሆነ ሁለቱን በምናነሳበት ጊዜ ስንት ዜሮ ሊሆን ነው? እዚህ ጋር አሁን ሶስት አለን፣ አምስት ዜሮ ይሆናል ከ point ኡ በኋላ ማለት ነው። Plus ብለን 0.1234564 እያለ ምን ሆናል? ይቀጥላል ማለት ነው። እንደዚህ ነው የሚሆነው እንደዚህ ነው። የዚህ አሁን common ratio በምንፈልግበት ጊዜ ምን አይነት ስንት ነው የምናገኘው? ይሄንን ለዚህ በምናካፍልበት ጊዜ ወይም ይሄ ለምሳሌ G1 ነው ብንል እኛ ማለት ነው። ይሄኛው G1፣ ይሄ G1 ቢሆን፣ ይሄ G2፣ ይሄ G3፣ ይሄ ደግሞ G4 እያለ ይቀጥላል ብንል ምን እናደርጋለን? Common ratio ለማግኘት ያው ፎርሙላችን ያለ አይደል? Gn over Gn plus one የሚል ፎርሙላ አለ። Gn plus one ማለት ይሄኛው ማለት ይሄ Gn ማለት አንድ ከሆነ አንድ plus one ስንት ነው? Gn ኣችን ላይ አንድ plus one two ነው አይደል? ይሄ ነው ምን ማለት ነው? ማለት G1 minus one፣ አዎ፣ Gn minus one ነው የምናካፍለው።
ለምሳሌ ይሄ ሁለት ከሆነ፣ ይሄ ሁለት ከሆነ ሁለት minus አንድ ይሄ ራሱ ስለሚሰጠን 0.06464 ሲካፈል ለ4.8 ማለት ነው። ይሄ ምንድን ነው? R። እንደዚህ በምናደርግበት ስንት ነው የምናገኘው? 0.0133 እያለ ይቀጥላል። ይሄ three ያው ከአምስት በላይ ስላልሆነ ምንም ብዙም ለውጥ አያመጣም። ይሄንንም ደግሞ ለዚህ በምናካፍልበት ጊዜ ወይም G3 over G2 በምናደርግበት ጊዜ ስንት ነው የምናገኝ? 0.01 እያለ ይሄዳል። ምንድን ነው ይሄ? Common ratio ኣችን R is equals to 0.01 ነው ብለን መውሰድ እንችላለን። Common ratio ካለ ደግሞ geometric progression መሆኑ ግዴታ ስለሆነ ይሆናል ማለት ነው። እኔ C ብዬ መርጫለሁ። ይሄንን ምርጫ ላይ ለምሳሌ ይሄንን ያለው C ላይ ነው። ቀጥታ እኔ በሰራሁት መሰረት ያለው ከዛ ምንድን ነው C ላይ 0.8፣ 0.064፣ 0.30 አሁን okay። ከዛ 2 2 1 5 0 እያለ ይቀጥላል። በዚህ መሰረት ያው ለእኔ እንደዚህ መስሎኛል። ምናልባት ጥያቄ ካለባችሁ ነው ያልገባችሁ ነገር ካለ እና ሌላ ነገር ካለ comment ላይ ልታሳውቁኝ እፈልጋለሁ። Okay፣ ስለዚህ ምርጫችን ይሄ C ትክክለኛ ምርጫ ይሆናል ብዬ አምናለሁ። Okay፣ ሌላው ደግሞ ወደ 24ኛው ጥያቄ አልፋለሁ። 24ኛው ጥያቄ እንደዚህ ይላል። Which of the following recurring decimal converges to the corresponding fraction ይላል። ምንድን ነው አሁን እዚህ ጋር ያለው? ልብ በሉኝ። አሁን ይሄንን fraction ሰጥቶን ይሄንን ወዴት ነው converge የሚያደርገው ነው የተባልነው። ምን ማለት ነው? አሁን ይሄ በቀላሉ አሁን ይሄንን እዚህ ጋር ምርጥ ሀሳብ አሳያችኋለሁ። አንድ እንደዚህ አይነት ጥያቄ የምትሰሩበትን መንገድ በጣም ቀላል የሆነ መንገድ አሳያችኋለሁ። ምንድን ነው አሁን እዚህ ጋር እያየን ያለነው? A ላይ ያለ ምርጫ ለምሳሌ 0.232323 ይላል። ይሄ አሳጥረን በምንጽፍበት ጊዜ 0.23 እንደዚህ ነው። እንደዚህ አይነት ምልክት ማስቀመጥ እንችላለን። ምን ማለት ነው? ራሱን ይደጋግማል ማለት ነው። እንደዚህ አይነት ሲሆን ምን እናደርጋለን? 100 አንልም፣ 99 ነው የምንለው። ለምን? ዜሮ ይሄ እዚህ ጋር ያለን ቁጥር ራሱን ወስደን 23 over 99 ማለት ይቻላል። ግልጽ ነው አይደል? በምታካፍሉበት ጊዜ ራሱን ነው የምታገኙት። ይሄንን በ calculator ኣችሁ check አድርጉት። ይሄ አሁን ስንት ነው አለን? 23 over 100 ነው አለን። 23 over 100 የሚሆነው 0.23 ብቻ ቢሆን ነበር። እንደዚህ ቢሆን ነው። አሁን ይሄንን በምታካፍሉበት ጊዜ ይሄንን ነው የምታገኙት። Repeat አያደርገውም ራሱን። ስለዚህ እዚህ ጋር ያለው ደግሞ repeating ነው። Dot dot ም አለ፣ ራሱን repeat ያደርጋል። እሱም አይሆንም። ወደ B ጋር በምንመጣበት ጊዜ ስንት ነው? አሁን ለምሳሌ አንድ digit ነው። ምን ማለት ነው? ይሄ አሁን ይሄ A ነው፣ ይሄ A ነው። B ን በምናይበት ጊዜ 0.55 ብቻ ናት repeat የምታደርገው። ስለዚህ ምን እናደርጋለን? በዚህ መሰረት repeat ባይሆን ኖሮ ይሄ repeat ስለሚያደርግ 5 over 9 ማለት እንችላለን። ራሱ repeat የማያደርግ ቢሆን ኖሮ 0.5 ብቻ ቢሆን ኖሮ ምን እናደርግ ነበር? 5 over 10 እንል ነበር። ስለዚህ አሁን ይሄ እዚህ ጋር ስንት ነው? 5.9 ይላል። ትክክል ነው። ይሄ አሁን በምታካፍሉበት ጊዜ በ calculator ኣችሁ check አድርጉት። ስንት ነው የምታገኙት? 5.9 ነው የምታገኙት። ይሄንን ደግሞ 5 over 10ን በምታካፍሉበት ጊዜ 0 point ስንት ነው? 5 ብቻ ነው የሚሆነው። ራሱን repeat አያደርግም። ራሱን repeat ለማድረግ አንድን መቀነስ አለብን። Okay፣ formula አለ አስረኛ፣ I think 10ኛ ክፍል ይመስለኛል ወይም አስረኛ እንደዛ እና ፎርሙላ አለ። ቢያንስ ፎርሙላውን መያዝ ካቃታችሁ እንደዚህ ነው የምታደርጉት። እሺ፣ ይሄ ወደ C እንመጣለን። አሁን እዚህ ጋር የሆነ እንትን ነው፣ ሌላም ጥያቄ መስራት እንድትችሉ ነው። መልሳችን already አግኝተናል B ላይ። ይሄ ምን አይነት ነው? Three point ማለት 7.3131 ምናምን ይላል። 7.31 repeating ይላል። አሁን ይሄንን ምን እናደርጋለን? እስቲ በ geometric form ለመጻፍ እንሞክር። 7 plus ብለን 7 ቦታ ስንትን 0.31 repeating። Okay፣ አሁን ይሄንን እንጽፋለን። Okay፣ እንደዚህ አይነት ጥያቄ ቅድም በምን መልኩ እንደምናይ አሳይቻችኋል አይደል? ይሄንን ለምሳሌ ይሄ አሁን 0.31 ማለት ወደ converging እንትን ወደ fraction በምንቀይርበት ጊዜ ምን አይነት የሆነው የሚሆነው?
31 over 99 ነው የሚሆነው። ይሄ 7 እንዳለ እንጽፋለን። ለምን fraction በ fraction form ማስቀመጥ አይጠበቅብን። Plus ብለን ይሄ ደግሞ ምን ማለት ነው? 31 over 99 ማለት ነው። አያችሁም አይደል? በቃ ጨረስን። አሁን ይሄንን አሁን criss cross በማድረግ ያው መጨረሻ ላይ የሚገኘውን ውጤት ማስቀመጥ over one ብለን እስቲ እንደዚህ ማድረግ ይቻላል አይደል? Criss cross 7 times 99 plus 31 over 99 ይሄ ነው። አሁን እንትኑ አባዝታችሁ እናንተ ራሳችሁ አስቀመጡት። እንደዚህ ነው የሚሆነው። ከዛ መጨረሻ ላይ የምታገኙትን ነገር እናንተም እስቲ እናስቀምጥ። እንደውም 7 times 99 ስንት ነው የሚሆነው? አሁን 693 ነው የሚሆነው። 693 plus 31 ነው የሚሆነው። 31ን በምንደምርበት ጊዜ ደግሞ ስንት ነው የሚሆነን? 724 ነው የሚሆነው። Okay, 724፣ 724 over ስንት አለን? 99። ይሄ ነው የሚሆነው fraction በ fraction form ሲቀመጥ ያኛው ይሄኛው ማለት ነው። D ን ደግሞ ወደ D ን በምንመጣበት ጊዜ ትክክል ልክ እንደዛው ነው። አሁን ባየነው መሰረት ነው። 64፣ okay, 64 63.7 እያለ 7 ነው ራሷን የምትደጋግመው። ስለዚህ ይሄንን በምንቀይርበት ስንት ነው የምናደርገው? አሁን non repeating part ኡ ስንት ነው? 63 ነው። Plus ብለን 0፣ okay, 0 0.7 ብለን እንደዚህ non repeating part ኡን እና repeating part ኡን እንትን ማድረግ እንችላለን። ከዛ 63 plus ይህን ደግሞ እንዴት የምንቀይረው? 7 over 9 ማለት ነው። 7 over 9 ማለት ነው። ከዛ ደግሞ over one ብለን ያንን እንትን እናደርጋለን። እስቲ ለመደመር እንሞክር። 6 63 times 9 ጊዜ plus 7 over 9 እንደዚህ ነው የሚሆነው። 9 ጊዜ 63 567 ነው። 567 ነው። Plus ደግሞ plus 7 በምናደርግበት ጊዜ ደግሞ ስንት ነው የሚሆነን? 574 ነው የሚሆነን። Plus 7 ኮሎናል 574 over 9 ነው የሚሆነው። ይሄ ነው የሚሆነው አሁን እንትናችን ብኖር ነው። ስለዚህ ይሄ ስላልተቀመጠ እንትን የምናደርገው አሁን ከዚህ ምንድን ነው አሁን ለማሳየት የፈለግኩት ነገር መልሴን already አግኝቼዋለሁ። ነገር ግን የትኛውም ጥያቄ አሁን ሲሰጣችሁ ምን ማድረግ አለባችሁ? መጀመሪያ repeating ከሆነ nine nine ን መስጠት፣ non repeating ከሆነ ደግሞ 10 ነው የምታደርጉት እና ከ point በኋላ ያለው ነው ከ point ወደዚህ ያለውን ማለት ነው። አሁን ይሄ repeating ስለሆነ አሁን 7 ብቻዋን ናት አይደል repeat የተደረገችው? 63 plus 7 ራሱ repeat የሚያደርገው ቁጥር over 9 ብላችሁ ነው የምታደርጉት። ለምሳሌ እዚህ ጋር ደግሞ 7 ን plus ብላችሁ አሁን 31 31 3 ነጥብ 3 1 3 1 ስለሆነ ሁለት nine ትሰጣላችሁ። ሁለቱንም አንዴ ወስዳችሁ 31 over 99 ብላችሁ መስራት ትችላላችሁ። ይሄ ከገባችሁ እንትን ወደ ቀጣዩ ጥያቄ እናልፋለን። 25ኛው ጥያቄ እንደዚህ ይላል። Let Gn 4 into 5 the power of n minus 1 to the be the general term of the geometric progression አለ። How many terms of the geometric progression will be needed so that the sum of the sequence is 78,124? ምንድን ነው የተባልነው ነገር? Gn ያው ይሄ geometric progression ኑ Gn ኑ 4 into 5 the power of n minus ይሄ ነው አለ። ይሄ general term ከሆነ how many of the geometric progression will be needed to so that the sum of the sequence is ይሄ ነው። ይሄን ለመሆን ይሄንን ቁጥር ለመስጠት summation ኑ ወይም summation ኑ ይሄንን ቁጥር ለመስጠት አሁን የተጠየቅነው I think n ነው መሰለኝ፣ n ነው የተጠየቅነው። ስንት ነው? How many terms ነው እኮ ነው። How many terms፣ ስንት term ኦች ናቸው ይሄንን የሚሰጠን ተባለ። የግድ አሁን ይሄንን ጥያቄ ለመስራት n ኣችንን ማግኘት n ነው። አሁን የተጠየቅ ጥያቄው ራሱ n ነው የተፈለገው እና እስቲ እንዴት እንፈልጋለን የሚለው ነገር እስቲ given ኦቻችን እያወጣን እንየው። እሺ፣ የተሰጠ ነገር ምንድን ነው? መጀመሪያ ይሄ ነው function ኑ። እስቲ ልጻፈው መጀመሪያ ይሄ ነው። Sn Sn ኣችን ስንት ነው? 78124 ነው። ይሄ ነው የተጠየቀ አሁን የተሰጠን ነገር። አሁን ከዚህ ምን ልናገኝ እንችላለን? አሁን እንትናችን ማግኘት እንችላለን። R ንና ከዚህ ማለት ነው R ንና G1 ን፣ G1 ያስፈልገናል፣ R ያስፈልገናል ይህን ጥያቄ ለመስራት። እሺ፣ G1 ኣችን ከዚህ አሁን ይህንን ቁጥር በመተካት እናገኛለን። አንድን ልተካ እስቲ n ቦታ እዚህ ጋር፣ እዚች ጋር አንድን ልተካ። አንድ ስተካ አንድ ሲቀነስ አንድ ዜሮ ነው። Zero the power of four five ስንት ነው? አንድ ነው። Every number the power of zero አንድ ስለሆነ ስለዚህ G1 ኣችን አንድ ሲባዛ በአራት አራት ይሆናል፣ አራት ይሆናል። R ኣችን ደግሞስ እስቲ R ኣችን ለማግኘት four ውስጥ ያለኝ ውጭ ያለኝ ከዛ መጀመሪያ ስንት አገኘው? አንድ plus ሁለትን ቢተካ ሁለት minus አንድ አንድ ነው። አንድ the power of five five ነው። Five plus ብዬ ሶስትን ልተካ፣ ሶስት minus one ሁለት ይቀራል። Five the power of two 25፣ 25 እንደዚህ እያለ ምን ሆናል ይቀጥላል ብዬ R ደግሞ ከዚህ ይሄንን ለዚህ ባካፍል አገኛለሁ። አምስት ሲካፍል አንድ አምስት ነው። R ኣችን አሁን ስንት ሆነ? አምስት አምስት ነው። ይሄንን ካገኘሁኝ በኋላ ምንድን ነው የተጠየቅኩት ነገር? ይሄ ምንድን ነው? አሁን magnitude of R greater than one ከሆነ ምንድን ነው? Diverge ነው የሚያደርገው። Diverge ነው የሚያደርገው። ይሄንን ነገር እንዳትረሱት። Diverge ካደረገ ደግሞ ፎርሙላይ ደግሞ summation ኑ ይቀየራል። Sn ነው አለኝ። Sn summation of the geometric sequence that divergent እኩል ይሆናል G1 into Gn minus ምናምን R the power of n minus one over r minus one እንደዚህ ነው። Okay፣ ስለዚህ ምን እናደርጋለን አሁን? Sn ኣችን አለን፣ G1 ኣችን አለን፣ ይሄው R ኣችን አለን፣ ይሄው የተጠየቅነው ምንድን ነው? N ነው። ቅድምም አይተናል አይደል? How many ነው አይደል የተባልነው። Okay፣ ስለዚህ G1 ኣችን ስንት ነው? አሁን መተካት ነው። 78124 which equals to ይሄ summation ኑ ነው የተሰጠን given ኣችን ነው። G1 ኣችን ደግሞ አራት ነው። አራት into R ኣችን ስንት ነው? አምስት ነው። አምስት the power of n እናናውቅም minus one ከዛ over ብዬ R ኣችን ስንት ነው? አምስት ነው። አምስት minus one። አሁን እየጨረስን ነው። ስለዚህ መጻፍ ነው ይሄንን 78124 which equals to 4 into 5 the power of n minus 1 over 5 minus 1 ስንት ነው? አራት ነው ማለት ነው። ስለዚህ አራትን በአራት ማጥፋት እችላለሁኝ። የሚቀረኝ ስንት ነው? እዚህ ጋር 5 the power of n ብቻ ነው። 5 the power of n minus 1፣ minus 1 ን እስቲ ወደዚህ ላምጣት። ይችን ወደዚህ ባመጣ ስንት ነው የሚሆነው? Plus ነው የሚሆን እና ይደመራል አይደል? እዚህ ጋር መደመር ይችላል። እዚህ ጋር አምጥቼ ብደምሮ 5 ማለት 7 8 1 2 4 4 የነበረው 5 ነው የሚሆን አይደል? አምስት ማድረግ ይችላል። እኩል ይሆናል 5 the power of n ብቻ ይቀራል ማለት ነው። አሁን ይሄንን ምን ማድረግ እንችላለን? አሁን በዚህ ወደዚህ form መቀየር እንችላለን። ማለት ወደ exponential form ለመቀየር ይቻላል። በ five five form እናስቀምጥ እስቲ። ይሄ five the power of ስንት ሲሆን ነው ቢሆን ነው ይሄንን ማለት ራሱ ነው ይሄንን የሚሰጠን ከተባለ five the power of seven ነው። Five the power of seven ማለት ይሄ ጋር እኩል ነው። Five the power of seven equals to 78125 ጋር እኩል ነው። ይሄ በ calculator ኣችሁም check ማድረግ ትችላላችሁ፣ ወይም የተለያዩ approach ተጠቅማችሁ ማየት ትችላላችሁ። እኩል ይሆናል five the power of n ነው። አሁን base ኡ እኩል ከሆነ ምን እናደርጋለን? Power ኡን ብቻ ወይም power ኡ exponent ኡ ብቻ ምን እናደርጋለን? እንትን equate አድርገን መስራት እንችላለን። Seven which equals to ከ n። ስለዚህ የምንፈልገው n ኣችን ስለሆነ n ማለት ስንት ነው ማለት ነው? Seven ጋር እኩል ሲሆን ነው summation ኑ ስንት የሚሆነው? 78,124 የሚሆነው ነው ብለን መመለስ እንችላለን። ስለዚህ ምርጫ ላይ ስንመጣ ደግሞ ስንት አለን? Seven እዚህ ጋር አለን። ትክክለኛ መልስ ይሄ ነው። Okay፣ ወደ ቀጣይ ጥያቄ እንሄዳለን። ቀጣዩ ጥያቄ ምን ይለናል? 26ኛው ጥያቄ a doctor prescribed 42 pills of medicine for his patients to be taken in the first week. Given that the patients should decrease the dosage by 7 pills every week, what is the week in which the patient stops taking the medicine completely ይለናል። አሁን ጥያቄው ሀሳቡን ከተረዳነው ምንድን ነው? አንድ ያው በሽተኛው ያው ዶክተር በሽተኛው ምን አለ? አንድ ታማሚ አለና ለሱ 20 ማለት 42 ክኒኖችን እንዲወስድ ያደረገው በየሳምንቱ በአንድ ሳምንት ውስጥ 42 ክኒን መውሰድ አለበት። ሲወስድ ደግሞ ምንድን ነው የሚያደርገው? በየሳምንቱ ሰባት ሰባት ክኒንን እየቀነሰ ነው የሚወስደው። አያችሁ? ስለዚህ ይቀንሳል። አንድ ሳምንት 42 እንዲወስድ አዞት ከዛ ደግሞ በየሳምንት በየሳምንቱ ሰባት ሰባት ክኒንን እየቀነሰ እንዲወስድ ያደረገ ማለት ከዚህ ማለት ነው። በመጀመሪያ ሳምንት ይህንን እንዲወስድ ያደረገው። ከዛ ደግሞ ስንተኛው ሳምንት ላይ ነው ይሄ ሰውየው stop የሚያደርግ ወይም የሚጨርሰው እንትን አለው ወይም የታዘዘውን ዶክተሩ ያዘዘውን ክኒንን የሚጨርሰው? ሰባት ሰባትን እየቀነሰ እየቀነሰ ሲሄድ ስንተኛው ሳምንት ላይ ነው ዜሮ ላይ የሚወጣው ማለት ነው የተፈለገው። ግልጽ ነው አይደል ሀሳቤ? እስቲ ለምሳሌ እንትን እናደርግ። ለምሳሌ አንደኛው ሳምንት ላይ ስንት ነው የሚወስደው? በየሳምንቱ ይቀንሳል ከተባለ 42 ሲቀነስ 7 ነው። ይሄ ምን ነው? A1 ኣችን እንበልሽ ለምሳሌ A1 ኣችን A2 A3 እያልኩኝ እሺ ሊቀጥል ዝም ብዬ እሺ 42 ሲቀነስ 7 ስንት ነው? 35። ይሄ አንደኛ ሳምንት ነው። ይሄ አንደኛው ሳምንት ነው። ሁለተኛው ሳምንት ደግሞ ከዚህ አሁንም ስንትን ይቀንሳል? ሰባትን ይቀንሳል። 35 minus 7 ያደርጋል ማለት ነው። ይቀንሳል። ስንት ነው የሚቀረው? 28 ነው የሚቀረው። አሁን ሶስተኛ ሳምንት ላይ ደግሞ ከ28 ደግሞ አሁንም ሰባትን ይቀንሳል። በየሳምንቱ ሰባት ሰባትን እየቀነስክ ውሰደኝ ስለተባለ ስንት ነው የሚቀረው? 21 ነው የሚቀረው። አራተኛው ሳምንት ላይ ደግሞ ከ21ዱም ደግሞ ሰባትን ይቀንሳል። ስንት ነው የሚቀረው? 14 ይቀረዋል። ከዛ ደግሞ ይሄ አራተኛው ነው። ይሄ አምስተኛው ሳምንት ላይ ደግሞ ከ14ቱም ስንትን ይቀንስ? ሰባትን ይቀንሶ ይወስዳል። ስንት ነው የሚቀረው? ሰባት ነው የሚቀረው። ስድስተኛው ሳምንት ላይ ደግሞ ስድስተኛው ሳምንት ላይ ሲደርስ ደግሞ ከሰባቱንም ሰባቱን ይቀንሳል። ዜሮ ላይ ወጣ። ስንተኛ ላይ ነው የወጣው? ስድስተኛው ሳምንት ይሄ A1 A1 ያልነው A1 A2 A3 A4 A5 A6 ስድስተኛው ሳምንት ላይ ምን ይሆናል? ይሄ ሰውየው ዜሮ ወይም የታዘዘበት እንትን ክኒኑን ይጨርሰዋል ማለት ነው። Pills ኦቹ አሁን ለምሳሌ ላይ B ላይ አለ ይሄ ምርጫው B ላይ ያለው ይሄ ትክክለኛ ምርጫ ይሆናል። እንደዚህ እየቀናነስንም ማግኘት እንችላለን። ወደ ቀጣዩ ጥያቄ እናልፋለን። 27ኛው ጥያቄ እንደዚህ ይላል። 27ኛው ጥያቄ To build up endurance, you start an exercise program in which you exercised 60 minutes for the first days, 65 minutes for the second days, 70 minutes for the third days, and 75 minutes for the fourth days. Okay, and so on. Each days extended your exercise by 5 minutes. If you continue at this rate, ending at 5 hours, what is the total time you spend exercising ይላል። ሀሳቡ ምን መሰላችሁ? አሁን ጥያቄው ረዘም ስላለ ከባድ ይመስላል። ነገር ግን በጭራሽ እንደዛ አይደለም። Just ማሰብ ይመስለኛል። Endurance ን build ለማድረግ የመጀመሪያው ሳምንት exercise ን ጀመርክ አለ። ስትጀምር ደግሞ 60 minute ን ምን አደረግክ? ደግሞ exercise ላይ አዋልክ ወይም እንቅስቃሴ ላይ 60 ደቂቃ ጨረስክ አለን። ቀጣዩ ሁለተኛው ቀን ደግሞ 65፣ ሶስተኛው ቀን ደግሞ 70 minute ወይም ደቂቃ ማለት ነው። በየቀኑ በየቀኑ አምስት አምስት ደቂቃን እየጨመርክ ሄድክ አለኝ። ከዛ ደግሞ እንደዛ እንደዛ ያደረግክ ሄድክ so on አለኝ። ከዛ መጨረሻ ላይ ደግሞ ሄደክ አምስትን ሰዓት እስከ 5 ሰዓት ያህል exercise ላይ ከቆየክ በኋላ ጨረስክ አለ። ምንድነው አሁን የተባልነው ነገር? Total ኡ ማለት expend ያደረግከው ወይም spend ያደረግከው ማለትም ወይም ሰዓትን ስንት total ኡ ሰዓት እንትን exercise ላይ ያሳለፍከው ሰዓት ብደምር ወይም ብትሰራው ስንት ነው ነው የተባልነው። ግልጽ ከሆነ ሀሳብ ውስጥ እየጻፍን እንየው። መጀመሪያ ስንት ነው አለን? 60 60 minute፣ 60 minute። ቀጥሎ ደግሞ ስንት ነው? 65። ቀጥሎ ደግሞ ስንት ነው? 70። ቀጥሎ ደግሞ ስንት ነው? 75 እያልክ ቀጠልክ አለ። ቀጥለ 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 ስንት ላይ አቆምክ አለኝ። አምስት 5 hours አለ። 5 hours ይሄ ምኑ በ minute ነው አይደል የተቀመጠው? 5 hours ን ወደ minute እንቀይራለን። 5 hours፣ 5 hours ማለት times በ30 ማለት ነው፣ በ60 ማለት ነው። አንድ ሰዓት 60 ደቂቃ ስለሆነ በ60 ስናባዛ 300 ይሆናል አይደል እንዴ? ይሄ ending ኡ ነው። ይሄ end ማለት ምንድን ነው? AN ነው አይደል? ይሄ AN ነው። እሺ፣ ይሄ ነው የተጠየቅነው ነገር ግን ምንድን ነው? SN ነው የተጠየቅነው፣ summation ኑ የተጠየቅነው፣ SN ኣችን ነው የተጠየቅነው። Summation ኑ ሁሉም ሰዓትህን እስከ 5 ሰዓት ድረስ እስክትቆይ ድረስ በዚህ አምስት አምስት ደቂቃ እየጨመርክ ከሄድክ total time በስፖርት ላይ ያሳለፍከው ወይም ሰዓት ስንት ነው የሚሆነው ነው የተባልነው። እና አሁን ምንድን ነው ከዚህ የምናየው ነገር? A one ኣችን አለን። አሁን ለምሳሌ ይሄ arithmetic progression ነው። በነገራችን ላይ ለምን common difference አለው። አምስት ነው ጨመረው፣ አምስት ነው ጨመረው፣ አምስት ነው ጨመረው። Common difference አለው። Geometric አይሆንም። ብናካፍለው common ratio አናገኝም። ስለዚህ A one ኣችን ስንት ነው? A one 60 ሲሆን difference ኣችን ደግሞ common difference ኣችን ደግሞ አምስት፣ positive አምስት ነው። ከዛ ደግሞ AN አለን። AN ኣችን ስንት ነው? 300 ነው። 300 minute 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 ነው ሁሉም። ስለዚህ ምን ማድረግ እንችላለን? አሁን SN ኣችን ለመፈለግ ምን አለ? አሁን n ነው የሚያስፈልገን ስላችሁ AN ማለት ምን ማለት ነው? AN which equals to A one plus into n minus one times d ነው አይደል? የተጠየቅነው SN ስለሆነ n ን ማግኘት አለብን የግድ። ከዚህ ማግኘት እንችላለን። AN ኣችን ስንት ነው? 300፣ 300 እኩል ይሆናል A one ኣችን ስንት ነው? 60 plus n ን አናውቅም፣ n minus one d ያችን ስንት ነው? Common difference ኣችን five አይደል እንዴ? Five፣ አዎ five ነው። 60 ወደዚህ ይመጣል። ስንት ነው የሚሆን ስንቀንሰው? 240 ይሆናል። እኩል ይሆናል። ይሄ እናባዛዋለን። አምስት ጊዜ አምስት n minus five ይሆናል። Five ወደዚህ ሲመጣ ደግሞ plus ይሁንና 245 እኩል ይሆናል አምስት n ይሆናል። n ን ብቻ ለማግኘት over አምስት over አምስት እናደርጋለን። n equals to 48 ይሆናል። ይህንን ስናካፍለው እሺ n ኣችን ይሄ ከሆነ SN ማለት n over two into A one plus AN ሚል arithmetic summation ላይ ያለ ፎርሙላ አለን። n ኣችን ስንት ነው? 48 over two into A one ኣችን ስንት ነው? 60 plus 300፣ AN ኣችን 300 ነው። ከዛ 48 ለሁለት 24 ይሆናል። 24 ይሄ ደግሞ ስንደምረው ስንት ነው? 360 ነው የሚሆነው። ከዛ ይሄንን ደግሞ በምናባዛበት ጊዜ ስንት ነው የምናገኘው? 8640 ነው የምናገኘው። ይሄ ምኑን minute ነው የምናገኘው፣ ወደ minute ስለቀየርነው። መጨረሻ total ኡ ደግሞ ይሄንን ይሆናል ማለት ነው። በዚህ ፍጥነት ከሄደ ሰውየው። ይሄ ምርጫ ላይ ያለው ምርጫ የትኛው ምርጫ ላይ አለ? A ላይ አለልን። ይሄው ትክክለኛ መልስ ይሆናል። 68640 minute ነው ሁሉም የተጠቀመው ሰዓት ማለት ነው። እዚህ ጋር መጨረሻ ጥያቄ አለልን። አንድ ደግሞ የመጨረሻ ጥያቄ ምን የሚል አለን? Unit one መጨረሻ ጥያቄ ነው። አሁን እዚህ ጋር አሁን የማሳያችሁ ስላችሁ አሁን እኔ part two ላይ unit one ጨርሻለሁ። ቀጥሎ ደግሞ አሁን ቢያንስ ወይ ዛሬ ወይ ነገ unit two ን እሰራለሁ። እሺ፣ 28 ጥያቄ እንደዚህ ይላል። A pendulum that is released to swing freely travels 30 meter on the first swing. On each successive swing, the pendulum travels 75% of the distance of the previous swings.
What is the total distance the pendulum swings before it comes to rest ይለናል። ምንድነው ያለን? ይሄ pendulum አለ። Pendulum ደግሞ አንድ ሲዞር ደግሞ ስንት ነው የሚያለን? 30 ሜትር ነው አለን። ይሄ ማለት G1 ማለት ነው። G1 ኣችን ስንት ነው አለን? 30 ሜትር ይሄዳል አንዴ። ከዛ ሁለተኛ ደግሞ ሲመጣ ደግሞ እያንዳንዱ successive ሆኖ በተከታታይ ሲሄድ ደግሞ 75%፣ that means ratio ኣችን ማለት ነው። ስንት ነው እያለን ያለ ነው? R ኣችን ደግሞ ይሄ 75 over 100 ማለት ነው። እኩል ይሆናል 0.75 ማለት ነው። እሺ፣ የተጠየቅነው ደግሞ previous swing, what is the total distance the pendulum swing before it comes to rest ይላል። ወደ rest ከመምጣቱ በፊት total ኡ swing ያደረገው ወይም swing የሆነበትን ስንት ነው የተባልነው፣ summation ነው የተጠየቅነው ባይሆን ማለት Sn ማለት ነው። አሁን ይሄንን ስታዩት ይሄ R ነው አይደል? R ይሄ ደግሞ magnitude of R። አሁን ይሄንን እንዳትረሱት፣ ይሄንን less than one ነው። Less than one ከሆነ ምንድን ነው? Converge ነው የሚያደርገው። Converge የሚያደርግ ከሆነ ምንድን ነው Sn ኣችን ብለናል? G1 over one minus R ነው ብለናል። G1 ኣችን ስንት ነው ከተባለ 30 ሜትር ነው። 30 ሜትር ነው መጀመሪያ የዞረበት። አንደኛ ደግሞ one minus 0.75 ማለት እንችላለን። ከዛ 30 over one minus 0.5 ደግሞ 0.25 ነው የሚሆነው። 25 ነው የሚሆነው። ይሄንን ደግሞ እንዲቀለን በመቶ መቶ እናባዛለን። መቶ መቶ ማለት እንችላለን። ሁለት ዜሮ ይሄ ነፃ ይሆናል። 3000 over 25 ነው። ይሄ ደግሞ በምናካፍልበት ጊዜ ስንት ነው የምናገኘው መጨረሻ ላይ? 120 ይመስለኛል። 120 ነው። 120 እናገኛለን። መጨረሻ ላይ መጥቶ ዜሮ ከመሆኑ በፊት ያለው እንትን ይሄ ነው የሚሆነው፣ summation ኑ ነው የተባልነው እና ስለዚህ ይሄንን ማምረጥ C ላይ ያለው፣ ስለዚህ 40 90 ይላል። C ላይ ያለው ምርጫ ትክክል ይሆናል። በጣም አመሰግናለሁኝ። እንትን ሀሳባችሁን ቢያንስ የሆነ ያገኛችሁን ነገር እንትን ካለ በ comment እንድታሳውቁኝ እፈልጋለሁኝ። ባለፈው በሰራሁት ቪዲዮ ላይ አንደኛው ጥያቄ ላይ ሀሳብ ሰጥታችሁኛል። Thank you ብያለሁ። እንደዛ ማድረጋችሁ በጣም ጥሩ ነው። አንደኛው ጥያቄ የእንትን የ sequence domain ነበረ ተጠየቅነው። እዛ ጋ ያለውን ምርጫ ምን ነበረ የተመለሰው? Natural number ነው ትክክል፣ C ላይ ያለው positive natural number ነው እንጂ integer አይደለም ብላችሁ ነበር። አዎ ልክ ናችሁ ብዬ አስምናለሁ። እኔም እንትን ያው integer መሆኑ ሙሉ ስህተት ሳይሆን፣ ሙሉ totally ስህተት ሳይሆን እንትን ነው፣ ግን integer ኡ ብዙ ጊዜ ከአንድ እና ከዜሮ እና ከአንድ የበለጠ መሆን አለበት ይላል መጽሐፋችሁ ላይ። እስቲ መጽሐፋችሁን እንኳን እናየዋለን። ምን ይላል? ይሄው እዚህ ጋር አንደኛው ጥያቄ ይቺ ነበረች። Which one of the following defines a sequence ይልና ከዛ እኔ የመለስኩት it is a function whose domain is the set of integers ይላል እና ይሄንን ነበር የመለስኩት። ነገር ግን ብዙዎቻችሁ ግን አንዳንዶቻችሁ C ነው ያላችሁት። It is a function whose domain is the set of natural number ይላል። ይሄም ትክክል ይሆናል፣ natural number ነው። ነገር ግን መጽሐፉ ላይ ያለው ግን ምን ነበር? እስቲ ካያችሁት ምን ይላል? ቀጥታው እንትኑ ይሄ new curriculum ነው መጽሐፋችሁ 2016 እንትን የሆነ። A sequence is a function whose domain is the set, the collection of all integers greater than or equal to a given integers ይላል። Usually zero or one ይላል እና ይሄ ነው ቀጥታ ያ definition ኑ ምንድነው? Integer ነው አለ። Integer ነው greater than or equal to a given integer ነው ይላል እና ከዚህ ተነስቼ ነው እንትን ያልኩት። እና ብዙ ጊዜ ግን ከዜሮ እና ከአንድ የበለጠ እንትን ነው እና እንደዚህ ከሆነ ደግሞ natural መሆኑ most probability አለው እና እሱ ይታረምልኝ። ትክክል ያው እናንተ እንዳላችሁት ነው። የአንዳንዶቻችሁ እንዳላችሁት ይሄንን ነው መምረጥ የነበረብኝ። ለምን ቢያንስ ካሉት ምርጫ ውስጥ more ይሄ ባይኖር ኖሮ ይሄ ይሆን ነበር። ነገር ግን ይሄ ነው አሁን ያለው እና ትክክል ይሆናል። በጣም አመሰግናለሁ እንደዚህ በቅንነት ሀሳባችሁን የምትሰጡልኝ ልጆች thank you ልላችሁ እወዳለሁኝ። አመሰግናለሁኝ ቪዲዮን ስለተከታተላችሁኝ። ቀጥሎ ደግሞ አሁኑኑ ቢያንስ ከትንሽ ሰዓት በኋላ እለቃለሁ ቀጣይ part unit 2 ን። Thank you.